ጸጉር በብዙ ምክንያቶች ሊጎዳ ይችላል። ፀሐይ፣ የአካባቢ አየር ሁኔታ፣ እርጥበትና የጸጉር ማስዋቢያ መንገዶችም ጭምር በቆይታ የጸጉር ተፈጥሯዊ ገጽታ በማይመለስ ደረጃ ይቀይሩታል። ጸጉር በተፈጥሮ ከራስ ቅል እያደገ በሚወጣበት ጊዜ ለስላሳ ሽፋን ተፈጥሮ አለው። ሰላም ቤተሰብ፣ እንዴት ናችሁ? ከኔ ጋር ሁሉም ነገር ሰላም ነው። በዛሬው ቪዲዮ ይዤላችሁ መጣሁት ቀደም ሲል እንዳልኳችሁ የተጎዳ ጸጉርን እንዴት አድርገን ማከም እንደምንችል የማሳያችሁ ይሆናል በዛሬው ቪዲዮ። ቪዲዮውን እስከ መጨረሻው ድረስ በማየት like፣ share፣ subscribe ማድረጋችሁ እንዳትረሱ። የጸጉራችሁን እድገት በእጥፍ ማበረታታት ከፈለጋችሁ ይህንን treatment ተጠቀሙ ማለት ነው። እኔ ዛሬ የማሳያችሁ አብሽን ተጠቅሜ ነው። እዚህ ጋር እንደምታዩት የሚያስፈልገኝን ያክል አብሽ በመጨመር ከእቃዬ ላይ ቀዝቃዛ ውሃ ጨምርና እቀላቅልና ለ24 ሰዓት ከድኜ አስቀምጠዋለሁ ማለት ነው። ብዙዎቻችሁ ልታውቁትም ትችላላችሁ፣ እንዲሁም ለማታውቁት ማለት ነው። አብሽ አጠቃቀሙን ካወቅንበት ለጸጉራችንም ሆነ ለሰውነታችን በጣም ብዙ ጥቅሞችና አስተዋጽኦ ያደርግልናል ማለት ነው። እዚህ ጋር እንደነገርኳችሁ ለ24 ሰዓት ነው እኔ የዘፈዘፍኩት። ነገር ግን አብሽ በተፈጥሮ ይወልዳልና ውሃ ይመጣል። ያው በመሀል ውሃ ጨምሬ መልሼ ቀላቅለውና ከድኜ ለ24 ሰዓት ነው ያስቀመጥኩት። እንደኔ ለ24 ሰዓት ማስቀመጥ ካልፈለጋችሁ በፈላ ውሃ ለ10 ደቂቃ እንዲሁም ከ15 ደቂቃ ባላነሰ ማለት ነው እሳት ላይ አፍልታችሁ መጠቀም ትችላላችሁ ማለት ነው፣ ጊዜ ለመቆጠብ። የአብሹን ውሃ በዚህ መልኩ ካጠለልኩ በኋላ ጸጉሬን ለመቀባት አመቺ በሆነ እቃ ላይ ጨምራለሁ ማለት ነው። ምክንያቱም ይሄ እቃ በጣም ውስጥ ውስጡን በደንብ እየረጨን ለመቀባት አመቺ ስለሆነ ነው። ከውሃው ጋር ዘይት የጸጉራችሁ ሊስማማው የሚችለውን ዘይት መጨመር ትችላላችሁ። እኔ የኮኮናት ዘይት ነው የጨመርኩት ማለት ነው ከአብሹ ውሃ ጋር። በመቀጠል ልክ እየከፈልን ማለት ነው ጸጉራችንን ትንሽ ትንሽ እያደረግን በደንብ አድርገን መሳጅ እያደረግን፣ ዋናው ደግሞ ጸጉራችን ሊያድግ የሚችለው ቅባት ስንቀባ ውስጥ ውስጡ ማለት ነው ቆዳችንን በደንብ አድርገን መሳጅ ማድረግ አለብን ማለት ነው። መሳጅ ማድረጋችሁን አትርሱ። በደንብ ተቀቡት ማለት ነው። ውሃውን ጸጉራችሁን ከመታጠባችሁ ከአንድ ሰዓት በፊት ቢሆን ተመራጭ ነው ማለት ነው። በመቀጠል እዚህ ጋር ያጠለልኩት ለብቻ አብሹ አለኝ ማለት ነው። እሱን እፈጨዋለሁ ማለት ነው። ፈጭቸው ተመልሰን እንገናኛለን። እሱን ደግሞ እንዴት እንደምጠቀመው ማለት ነው። ከአብሹ ጋር የጨመርኩት የራሱን ያጠለልኩትን ውሃ ነው ማለት ነው። በደንብ ድቅቅ ብሎ እንዲፈጭልኝ ስለፈለግኩ ነው የራሱን የአብሹን ውሃ የጨመርኩት።
አያችሁት? ከተፈጨ በኋላ ቅቤ በሉት፣ ግን እኔ ቀጠን አደርገዋለሁ ጸጉሬን ስቀባው እንዳመቸኝ። በራሱ መጀመሪያ ላይ ባጠለልኩት ውሃና የኮኮናት ዘይት እና የወይራ ዘይት በመጨመር አቀጥነዋለሁ ማለት ነው። ለመቀባት አመቺ ነው። ይህንም በደንብ አድርገን ማለት ነው ጸጉራችንን ተቀብተን ሽታ አለው፣ ግን እንደዚህ የተጋነነ ሽታ አይደለም ማለት ነው። አብሻው ሲቆላ ምናምን ይመስለኛል የሚሸተው፣ ይሸታል። እንደዚህም ሆኖ አይሸትም እያልኳቸው አይደለም፣ ይሸታል፣ ግን በጣም እንደዚህ የተጋነነ አይደለም ሽታው ማለት ነው። ያው ስንታጠብ ደግሞ በደንብ እንታጠበዋለን። ግን ሽታው የማይረብሻችሁ ሰዎች እስከ 2 ሰዓት ብታቆዩት የበለጠ ጸጉራችሁ ቆንጆ ይሆናል ማለት ነው። በጣም አሪፍ ነው የሚሆነው። ይህንን በሳምንት በ2 ሳምንት ተጠቀሙት። አንድን ነገር ስንጠቀመው ሁለቴ ሶስቴ በተደጋጋሚ ሞክረ ነው ያን ነገር ለውጥ ካላገኘንበት መተው፣ ካገኘንበት ደግሞ መቀጠል። ምክንያቱም እኔ እንደዛ ነኝ። አንድ ላይ ለውጥ ካገኘሁበት አንድ ነገር ሞክሬው እቀጥላለሁ፣ ካላገኘሁበት ደግሞ እቀይራለሁ ማለት ነው። እና አብሽ ያው በጣም ከምላችሁ በላይ በጣም ብዙ ጥቅሞች አሉት። ለበለጠ ደግሞ እናንተም search በማድረግ ገብታችሁ ስለ አብሽ የበለጠ ማወቅ ትችላላችሁ። ጸጉር እድገትን ለማነቃቃትና ጠንካራና ጤናማ ጸጉር ከስሩ እንዲወጣ ሊያደርግልን ይችላል ማለት ነው። ቆንጆ የጸጉር ብሩህነትን ይሰጠናል። በቀለምና በሙቀት ማስተካከያ መሳሪያዎች ምክንያት ሊከሰቱ የሚችሉ የጸጉር ጉዳቶችንም ይቋቋምልናል ማለት ነው። በጣም ብዙ ጥቅሞች ነው ያሉት አብሽና ተጠቀሙት። በጣም ለውጥ ታገኙበታላችሁ ማለት ነው። ሞክሩት፣ መሞከር አይከፋም ማለት ነው። አብሽ ራስ በራነትን ለመዋጋትና ለማከም ሊረዳን ይችላል። የራስ ቆዳን አካባቢ የደም ዝውውርን ማጠናከር ይችላል ማለት ነው። በጣም ብዙ ጥቅሞች አሉት አብሽ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ስለነበራችሁ ሁላችሁንም ከልብ ነው የማመሰግነው። ቪዲዮ like፣ share ማድረጋችሁ እንዳትረሱ። እንዲሁም አዲስ የመጣችሁ ካላችሁ subscribe ካላረጋችሁ subscribe በማድረግ ቤተሰብ ሁኑ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። መልካም ሳምንት።